ሰላም ውድ የመቅዲ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ በቃ እንትን ጨጨብሳ በጣም ፈለግኩ፣ መብላት ፈለግኩ ማለት ነው። ማለት አማራኝ ልበላችሁ ብቻ አላቅምና ከስንት አንዳንዴ የሆነ በቃ የሆነ ብቻ አንዳንድ ምግብ የምንበላው ምግብ አለ፣ መብላት የምንፈልገው ምግብ አለና እኔ ዛሬ ጨጨብሳ አማረኝ ማለት ነው። እና እንደምታዩት እዚህ ጋር እንግዲህ ነፍቼ ዱቄት አስቀምጫለሁ። ትንሽዬ ነው ያው ለብቻዬ ስለሆነ፣ ለእኔ ብቻ ስለሆነ፣ ለራሴ ስለሆነ ትንሽዬ ነው የምሰራው። ቢያንስ 5፣ 6፣ 7 ማንኪያ ነው ያደረኩት። ዱቄትና ትንሽዬ ጨው ብቻ ነው ያደረኩት። እንደምታዩት ይኸው ጨው የማደርገው ጨው ነው ማለት ነው። እና ምንም አያስፈልገውም። በነገራችን ላይ ይኸው እንደምታዩት ትንሽዬ ነው ያደረኩት ማለት ነው። ይሄ ፓራታ የሚባለውን ሰርቼ ስሰራው ነው በጣም አሪፉ ማለት ነው። እዚህ ጋር ውሃ አለኝ። ያው ምንም ሌላ ምንም ነገር የሚያስፈልገው ነገር የለም ማለት ነው። እና ይሄ ኮበስ ፓራታ የሚባለውን እሱን በስሱ ከሰራችሁት እሱን ራሱ እንደዚህ በትንሹ አድርጋችሁ መስራት ትችላላችሁ። እኔ ዛሬ ስላልሰራው ነው እንጂ አሁን ነገ መስራት እችል ነበር። ግን ዛሬ በጣም ፈለግኩና መብላት ፈለግኩና ዛሬ ካልሰራው ብዬ ዛሬ ሰራሁት ማለት ነው። እና ብዙን ጊዜ ምናልባት መብላት እየፈለግን ግን ለመስራት ስንፍ እንላለን። እኔ በዚህ አጋጣሚ የሆነ ለራሴ ሆን ብዬ ተነስቼ ምግብ ሰርቼ አልበላም፣ እውነት ለመናገር ከስንት አንዴ ካልሆነ በስተቀር። እና እንደምታዩት ትንሽ ዱቄት ነው ያረኩት ለራሴ ለብቻዬ ስለሆነ። ከዛ ውሃ አድርጌ እንደዚህ ትንሽ በጠብጠዋለሁ፣ እንዳልኳችሁ አቦካዋለሁ ማለት ነው። ያ ፓራታውን የምትሰሩ ከሆነ፣ በተለይ መዳም ቤት የምትሰሩ ቅዳሜና እሁድ በጣም በተለይ ዱባይ ሁሌ የሚበሉት ምግብ አለ፣ ኮበስ ቅዳሜና እሁድ ማለት ነው። አሁን ደግሞ ቅዳሜና እሁድ ሆኗል እረፍታችሁ እና እሱ ካላችሁ እሱን ቅንጥስ አድርጋችሁ፣ እኔ እሱን ዛሬ ስላልሰራው ነው እንጂ እሱ ቢኖረኝ እሱን አድርገው ነበር። እንዳውም ጠዋት ሰርቼ ቢሆን እያልኩ ነበርና በጣም አሪፍ ነው። ልዩነት አለው። አንደኛ ያኛው በጣም አሪፍ ነው፣ የቦካ ነው ምናምን፣ ካሜራውን ቢኖረውም ችግር የለውም። ይሄ ግን ምንም አይነት ነገር አላደረኩትም። ምንም ለማለት ፈልጌ ነው። ማን እንዴት አድርጋችሁ መስራት ትችላላችሁ። ብቻ ግን ያው ዝሮ ዝሮ በስሱ ይሁን ማለት ነው። እና በዚህ አጋጣሚ ያው መወፈር የፈለጋችሁ እንደዚህ ያደርጋችሁ ብሉ፣ ያወፍራል። እኔ ግን ለመወፈር ምናምን ፈልጌ ሳይሆን በጣም እንትን ስለፈለግኩ ማለት መብላት ፈለግኩ። በተለይ ጾም ሰዓት በጣም ያምረኛል፣ ለምን እንደሆነ አላውቅም። እና ይኸው እንደምታዩት እንደዚህ አድርጌ አብኩቸዋለሁ ማለት ጉጉል እንዳይል በደንብ ምቱት ማለት ነው። ቀጠን አድርጉት ግን እንደ ፓንኬክ። እኔ አሁን እዚህ ላይ ወፈር ብሎ በኋላ ላይ ግን አቅጥኘዋለሁ። እንደምታዩት በዚህ መልኩስ በስስ በስሱ ጋግሬዋለሁ። እንደምታዩት አውጥቼ በትናንሿ እየቀነጣጠስኳት ነው ማለት ነው። ምንም አይነት ማለት ጊዜ አይፈጅም ምናምን ነገር። ብዙን ጊዜ ስንፍን እንላለን። እውነት መብላት እኔ አሁን በግሌ የሆነ ነገር አምሮ መስራት መብላት ፈልጌ ግን ያንን ነገር ለመስራት ስንፍን እንላለሁ። ያው ለራሳችን የሆነ ለግላችን የሆነን ነገር ነው እንጂ ያው የእነሱን ስራ ግዴታ ስለሆነ ያው አንሰፍ ግዴታችን እስከሆነ ድረስ ተሎ ብለን እንሰራለን። እና ለራሳችን ለግላችን ነው ጊዜ ግን ለግላችን እንትን የምንለው ነገር ያው ያለውን ብዙን ጊዜ ቤት ዳቦ የሚሆን ምንም ይሁን እሱን ተጠቅመን ችላ እንላለን ማለት ነው። እና ያማረንን ነገር መስራት ከቻልን ስርት አድርገን ብልት። እኔ አሁን እንጀራ በጣም ከሚገርማችሁ እኔ እንጃ እንጀራ ለመጋገር ስንፍናዬ ይሄ ነው ልላችሁ አልችልም ማለት ነው። እና ያው እንደምታዩት እያበሰልኩ ነው ማለት ነው። ያው በትንንሹ እየከተፍኳቸው እንትን እየቆራረጥኳቸው ነው ማለት ነው። እዚህ ጋር እያቃጠለኝ ትኩስ ነው ሳይበርድ ራሱ ማለት ነው። እና አሪፍ ነው እውነት በጣም ነው የምትወዱት። በተለይ ደግሞ በርበሬው የኢትዮጵያ ከሆነ ማለት ነው። በስማ ልነግራችሁ አልችልም። የኢትዮጵያ በርበሬ ከሆነ፣ እኔ ያው የኢትዮጵያ በርበሬ ስለሌለኝ ግዴታ የመዳምን በርበሬ ነው የተጠቀምኩት። ታውቃላችሁ የኢትዮጵያ በርበሬ ብዙ ነገሮች ተደርጎ ነው የሚዘጋጀው እና ጣዕሙ በጣም ይለያል። እዚህ ጋር ግን ዝም ብሎ በርበሬው ብቻ ተፈጭቶ ስለሚመጣ፣ ስለምታሽጉ ስለሚሸጥ ብዙም ጣዕም አይኖረውም። ገባችሁ? ግን የኢትዮጵያ ብዙ ነገር ተደርጎ ብዙ ነገር ያው ምግብ ላይም እንዴት ስታረጉት እንዴት እንደሚያጣፍጠው ምግቡን ምንም አይነት ነገር ሳትጨምሩ ማለት ነው። እና በርበሬ ኢትዮጵያ እኮ በርበሬ ከገባበት ወጥ ላይ ምንም አይነት ቅመም አይጨመርም ከጨው ውጭ ማለት ነው። እና ብዙን ጊዜ ማለት ነው። እና ያው እሱ ስለሌለኝ በርበሬ የተጠቀሙት የተፈጨ በርበሬ ማለት ምንም አይነት ነገር የሌለበት። ግን እዚህ ጋር ስታቦኩ ጨውን ትንሽ አድርጉበት፣ ምክንያቱም ጨው ከሌለው ብዙ ጣዕም አይኖረውም ማለት ነው። ይህ እንደምታዩት እየጋገርኩኝ በትናንሾቹ እየከተፍኩ እየቆራረጥኳቸው ነው ማለት ነው። እና በጣም ትወዱታላችሁ። እንደዚህ በቃ እውነት ለመናገር ራሳችን አለመጉዳት ማለት ነው። ምንም ቢሆን ራሳችን መጠበቅ አለብን። ከተጎዳን ተጎዳን ነውና ብዙን ጊዜ ስራም አለ፣ እዚህ ጋርም ስልክ አለ። እንትን ለማለት ትንሽ ጊዜ ልናጣ እንችላለን እና ራሳችሁን ጠብቁ ማለት ነው። ከተጎዳን ተጎዳን ነው ማለት ነው። እና ታሞ ከመማቀቅ አስቀድሞ መጠንቀቅ አለ እና ራሳችን በተቻለን መጠን እንጠብቅ ማለት ነው እህቶቼ። የአብዛኛዎቹ እህቶቼ ስለሆናችሁ ስደት ለዓለም ላይ የምሰራው ለዛ ነው እህቶቼ ያልኳችሁ ማለት ነው። እና ያው እንደምታዩት እንደዚህ እየጋገርኩት ነው ማለት ነው። ያው ትንሽዬ ነው በነገራችን ላይ የጋገርኩት፣ ብዙ አይደለም። እንዴ እኔ ራሱ የዚህን ያህል ማለት ዝም ብዬ ቀርጫለሁ ማለት ነው። የዚህን ያህል ዝም ብዬ ቀረጽኩ አልመሰለኝም። Stop stop ነበር ያረኩት የመሰለኝ። በነገራችን ላይ እንዴ እዚህ ጋር በካሜራ ወጥቻለሁ። እና ይኸው እንደምታዩት እንግዲህ እዚህ ጋር የወይራ ዘይት አለኝ ማለት ነው። እዚህ ጋር ግን ትንሽ ግሎብኛል ዘይቱን፣ ዘይቱን አድርጌያለሁኝ ማለት የወይራ ዘይት ነው ያረኩት። ምክንያቱም ቅቤ እንደምታውቁ ሲጀመር እኔ የዚህ ሀገር ቅቤ አልወድም ማለት ነው። ብዙም ቢኖርም ራሱ ጾም ባይሆን ራሱ አልጠቀምም። የወይራ ዘይት ነው ያደረኩት። በደንብ አይጋል ግን ከጋለ በርበሬው ስለሚያጥሩ አይሆንም። እኔ ትንሽ ዘይቱ እንትን ብሎብኛል። ይኸው እንደምታዩ በርበሬ ጨምሬያለሁ ማለት ነው። ትንሽዬም ጨው አድርጌያለሁ፣ አልቀረጽኩትም እንጂ። እና እንደዚህ አድርጋችሁ አሁን እንደምታዩት እዚህ ጋር ጨምሬያለሁ ማለት ነው። ይኸው እንደምታዩት wow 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 ብያለሁ። በስማ እንዴት እንደሚጣፍጥ ሻይን ፍልት አድርጌ ነው የበላሁት። በነገራችን ላይ እንደዚህ አድርጋችሁ በቀላሉ ምንም ጊዜ አይፈጅም። የ5 ደቂቃ የ10 ደቂቃ ነውና በዚህ መልኩ እንደምታዩት በሚያምር ሁኔታ ጋግሬ ጨርሻለሁ ማለት ነው። ከወደዳችሁት like፣ sub በማድረግ ቤተሰብ ያልሆናችሁ ለ subscribe የደውል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። ደስ እንዳላችሁ ነው። በነገራችን ላይ ይህ እንደምታዩት የሚያምር ሆኗል ማለት ነው። በዚህ መልኩ ጨርሻለሁ። ያው አሁን ሻይን አፍልቼ እመገባለሁ ማለት ነው። እንግዲህ ያው የአማረኝን ነገር እንደዚህ በቀላሉ ሰርቼ በትንሽዬ ሰዓት መብላት እችላለሁ ማለት ነው። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። Bye።